የርኩሳን መናፍስት ድብቅ ሴራ አለ። አሁን ስንቆም እናንተ የምታውቁት ማለት ነው፣ እኔም የማውቀው እናንተ የምታውቁት፣ ለጸሎት ስንቆም አእምሯችን ምን ይላል? ይበታተናል። አእምሯችን ምን ይላል? ይበታተናል። ያን የሚያደርገው ማን ነው? አጋንንት ነው። በውስጣችን ተቀምጦ ስንጸልይ ተመስጦ እንዳይኖረን፣ ቀጥታ አእምሯችንም ልቦናችንም ከእግዚአብሔር ጋር ከቅዱሳኑ ጋር እንዳይገናኝ የሚያደርግ በውስጣችን ያ ያደረው መንፈስ አለ። በድግምትም ሊሆን ይችላል፣ በመተት ሊሆን ይችላል። ኃይል እንዳናገኝ የሚያደርገን፣ ሰርተን እንዳንለወጥ፣ በፍቅር እንዳይኖረን፣ ትዳር እንዳይኖረን፣ ቢኖረንም ደስተኛ እንዳንሆን፣ ጨቅጫቃ ሕይወት እንዲኖረን የሚያደርግ ማለት ነው። ለምን ሲባል ያ መንፈስ ሰላም አይፈልግም። የኔና የእናንተን ደስታ አይፈልግም። የኔና የእናንተን መበልጸግ፣ ከእግዚአብሔር ጋር አንድ መሆን አይፈልግም። አያችሁ፣ እንድታስቡልኝ የምፈልገው ነገር ማለት ነው። ከእናት ከአባት የመጣው ምንድን ነው የሚሆነው? ከአባት አብራክ ከእናት ማህፀን ይወለዳል። አብሮ እኔና እናንተ ስንወለድ በደንብ በስጋችን ተዋህዶ ይወለዳል። ከዛ በኋላ ወንዱ ላይ ሴት አይነ ጥላ ይሆናል ማለት ነው። እድል ዘጊ መተት አይነ ጥላ ይሆናል። በረከት እንዳይኖረን፣ ፍቅር እንዳይኖረን፣ ጤና እንዳይኖረን፣ ሰላም እንዳይኖረን ያደርጋል። በሴቷም ላይ እንደዚህ ወንድ አይነ ጥላ ይሆንና ወንዶች እንዳይቀርቧት፣ ቢቀርቧትም ዘላቂነት እንዳይኖረው፣ ካልሆነ ደግሞ ምንድነው አማራጩ ምንድነው? ህይወታችንን ምስቅልቅል ለማድረግ ከማይሆነን ሰው ጋር ያገናኘናል ማለት ነው። አያችሁ፣ መሀል ላይ ስንደርስ እንዲፈርስ ያደርጋል ማለት ነው። ከእግዚአብሔር የሆነ ይህንን ቃል ይሰማል፣ ከእግዚአብሔር ያልሆነ ግን ይህንን ቃል አይሰማም፣ እርሱ የስህተት መንፈስ ነውና። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 ላይ ይህንን ቃል እናገኘዋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች በያላችሁበት እንደየሰዓት አቆጣጠራችሁ ሰላማችሁ ብዝት ተረፍረፍ ይበልላችሁ። በብዙዎች ጥያቄ መሰረት ያስተምራል፣ ይመክረናል ያልኩበትን እግዚአብሔራዊ ቃል እግዚአብሔራዊ ሐሳብ ይዤላችሁ መጥቻለሁኝና በዚህ ርዕስ ነው የምንማማረው ማለት ነው። የብዙዎቻችን ጥያቄ ጸሎታችን ለምንድን ነው መልስ ያጣው? ለምንድን ነው ጸሎታችን ኃይል ያጣው? ለምንድን ነው ጸሎታችን ዋጋ ያሳጣን? ጸሎት ጸልየን ጸሎታችን ዋጋ ቢስ የሆነው ለምንድን ነው? ያልተሰማው ጸሎቴ ለምንድን ነው? ለጥያቄ መልስ ያጣሁትኝ ለምንድን ነው? በጸሎት እግዚአብሔርን ጠይቄው መልሱ የዘገየው ለምንድን ነው ብለን የምንማረር ወይም የምናማረር ብዙ ሰዎች አለን ማለት ነው። ለምንድን ነው ጸሎታችን ኃይል ያጣው? ለምንድን ነው ጸሎታችን መልስ ያጣው? ለምንድን ነው ጸሎታችን ፍሬ አልባ ዋጋ አልባ የሆነው የሚለውን ስንመለከት በእያንዳንዳችን ሕይወት መጽሐፍ ቅዱስ እንዲህ ይላል፣ የታሰሩ ነፍሶች አሉ ይላል። የታሰረውን ደግሞ የሚፈታው ራሱ እግዚአብሔር ነው ማለት ነው። እግዚአብሔር አይደለም ያሰረን እኮ፣ ያሰረን ጸሎታችን እንዳይሰማ ያሰረው፣ ጸሎታችን እንዳያርግ ያሰረ የሚያስር፣ ጸሎታችን እንዳያርግ የሚያደርግ እርኩስ መንፈስ አለ ማለት ነው። ቅድም መግቢያችን ላይ ምንድን ነው ያለው? የእግዚአብሔር የሆነ ይህንን ቃል ይሰማል፣ የእግዚአብሔር ያልሆነ ደግሞ ይህንን ቃል አይሰማም አለ። ውስጣችን፣ አእምሯችን፣ ልቦናችን የእግዚአብሔርን ቃል እንዳይሰሙ ያደረጉ በእኔና በእናንተ ላይ ያሉ ተቃዋሚ ጠላቶች አሉብን ማለት ነው። ምንድነው ይሄ? እርኩሳን መናፍስት ናቸው ማለት ነው። የብዙዎቻችን ሕይወት ታስሯል። ነፍሳችን ታስራለች። ወደ እግዚአብሔር እንዳትደርስ ታስራለች። የእግዚአብሔርን ቃል የእግዚአብሔርን የሆነውን የእግዚአብሔርን በረከት እንዳናገኝ ተደርገናል፣ ታስረናል ማለት ነው። በኃጢአት ታስረናል፣ በእርኩስ መንፈስ ታስረናል። ብዙዎቻችን ማለት ነው። አናውቀውም፣ እንደታሰርን እኮ አናውቀውም። ግን እንዴት ነው የምናውቀው ብለን ካየን ደግሞ በእኔና በእናንተ ሕይወት የሚከናወኑትን ነገሮች እያየን እየተመለከትን ጸሎታችን አለመስመሩ፣ ጸሎታችን ተቀባይነት አለማግኘቱን ያሳውቀናል ማለት ነው። እንደታሰርን በዚህ ማወቅ መቻል አለብን። በርኩስ መንፈስ እንደታሰርን እንዴት ነው ማወቅ የምንችለው? ነፍሳችን ከስጋችን ጋር እንዳትታረቅ፣ ከእግዚአብሔር ጋር እንዳትታረቅ ያደረገ የታሰርንበት ብዙ ነገር አለ ማለት ነው። ይህንን እንዴት ነው የምናውቀው? ይህንን እንዴት ነው ከስራታችንስ መፈታት የምንችለው የሚለውን ነው የምንመለከተው ማለት ነው። አሁን በቤተሰቦቻችን ሰላም የለም። አሁን በቤተሰቦቻችን ፍቅር የለም። አሁን በቤተሰቦቻችን በረከት የለም ማለት ነው። በህይወታችን ፈተና አለብን። አንዱ ፈተና ስንሻገር ሌላው ይተካል። ለምንድን ነው ሁል ጊዜ በፈተና እስከ መቼ ድረስ ነው? እየጸለይን አይደል እንዴ? እያመን ነው አይደል እንዴ? እኔ አጋንንት የለብኝም ሰይጣን የለብኝም ካልክ የምታመን ከሆነ ተሳስተሃል። እንዴት እንዳለብንና እንዴት ደግሞ ከዛ መውጣት እንዳለብን መንገዱን እንመለከታለን። መንፈስ ቅዱስ ከመጽሐፍ ቅዱስ ምስጢርን ጥበብን ይግለጽልን። አሁን አያቶቻችን ቅድመ አያቶቻችን ብንመለከት የታሰሩበት ብዙ ነገር አለ። በዛር መንፈስ፣ በጨሌ መንፈስ፣ በመተት መንፈስ የታሰረ ህይወት ያላቸው አያችሁ፣ ህይወታቸው ዝም ብሎ ከንቱ ሆኖ ያለፈ፣ ለጨሌ ሲሰግዱ የነበሩ፣ ለጣዖት ሲሰግዱ የነበሩ፣ የእግዚአብሔርን ክብር ለአጋንንት ሲሰጡ የነበሩ ቤተሰቦቻችን ቀደም ብለን ወደኋላ ተመልሰን እንያቸው እስኪ። አያቶቻችን ቅድመ አያቶቻችን ለዛር መንፈስ ማለት ነው፣ ለአተቴ፣ ለጠቋር፣ አባቡሌ፣ ሙጨ ዘሪጋ፣ ራሂሎ፣ የአርሲያ እመቤት እንዲህ እንዲህ እየተባለ አመችሳ እየተባለ ለጠንቋይ እየተሰጠን እኮ በልጅነታችን እየተሰጠን እንኖራለን እኮ። ይህን እንድታስቡልኝ እፈልጋለሁ። ይሄ ምንድን ነው የሚለውን ስንመለከት ሰይጣን ነው፣ አጋንንት ነው። አሁን ይሄ አጋንንት የሚገርማችሁ ነገር በዘር የሚተላለፍ ነው። አሁን እናት አባት ላይ የሚቆም አይደለም። እናንተ አውጥታችሁ ስለጣላችሁት አይደለም። የሚጣልበት ያ ጨሌው ሲጣል የራሱ የሆነ መስፈርት አለው፣ የራሱ የሆነ መንገድ አለው ማለት ነው። ዝም ብሎ የሚለቅ አጋንንት አይደለም። አጋንንት ዝም ብለህ ሂድ ስትለው የሚሄድ አይደለም። ብዙ ዋጋ ያስከፍላል፣ ተጋድሎ ይጠይቃል። አጋንንት ከውስጣችን ከዘራችን ከትውልዳችን እንዲቋረጥ ለማድረግ ተጋድሎ ያስፈልጋል። ምን አይነት ተጋድሎ? ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍ ምንድን ነው ያለው? እኛ ተጋድሏችን ውጊያችን አለ ከደምና ከስጋ ጋር፣ ደምና ስጋ ካላቸው ጋር አይደለም አለ። ከረቂቃን ከዳቢሎስ ከአጋንንት ጋር ነው ውጊያው አለ። እንዴ ረቂቅ መሆኑን እኮ የምናውቀው እኮ አዳምና ሔዋንን እኮ ከገነት እንዴት አድርጎ እንዳስወጣቸው፣ በእባብ ገላ ተሰውሮ እንዴት እንዳስወጣቸው ማየት በቂ እኮ ነው። አሁንም የኔና የእናንተ ህይወት በሰዎች ላይ አድሮ፣ እናት አባቶቻችን ላይ አድሮ፣ እነሱ ጌታዬ አምላኬ ብለው ይሄ እናቴ አባቴ አምላክ እያሉ ጭራሽ ይገብሩለታል፣ ያመልኩታል። የራሱ ልብስ አለው፣ ጨሌ አለው። በየጊዜው በየወቅቱ በዓመት ሊሆን ይችላል፣ እንደዚሁ ወራትን ጠብቆ ሊሆን ይችላል፣ አዲስ ዓመት ላይ ሊሆን ይችላል። ይሄ መንፈሱ የተዋረሳቸው ሰዎች ናቸው እንደዚህ የሚያደርጉት ማለት ነው። መንፈሱ የተዋረሳቸው ሰዎች ደም እየገበሩ እያረዱለት ማለት ነው። አያችሁ አሁን ምን ተብሏል? ለእግዚአብሔር የሚሰጠው ክብር ለሰው ለአጋንንት ስለተሰጠ ጌታዬና አምላኬ ተብሏል ማለት ነው። አሁን እነዛ ሰዎች ልጆቼን ጠብቅ፣ ሀብቴን ጠብቅ እያሉ ጌታዬ እያሉ ሰግደውለታል፣ ሞሽረውታል። የራሱ ልብስ አለው፣ በእሱ ልብስ ተሞሽረዋል፣ ሽቶ አለው። አሁን ይህን የምነግራችሁ እናንተ ያሳለፋችሁትን ያያችሁትን የምታውቁትን እንዲታካፍሉን ስለምፈልግ ነው። አሁን ከዛ በዛም መሰረት ነው የምንዋጋው። ያንን መሰረት አድርገን እንዋጋለን። Comment ትጽፉልኛላችሁ ምን እያላችሁ አሁን እንደዚህ እንደዚህ አይነት ነገር አውቃለሁ ይበሉ comment ላይ ማለት ነው። ከዛም በኋላ እንዴት አድርገን ነው ይሄንን እርኩስ መንፈስ ከቤተሰቦቻችንና ከኛ እንዲሁም ደግሞ ቀጣይ ከኛ ለሚወለዱት የዘር ሀረጎች እንዴት ነው ማዳን የምንችለው የሚለውን እንመለከታለን ማለት ነው። እናንተ ስትጽፉልኝ ነው። አሁን ይሄ አጋንንት እንዳለ የምናውቀው እንዴት ነው? መጽሐፍ ቅዱሳዊ ነው አይደለም የሚለውንም ስንመለከት መጽሐፍ ቅዱስ የሚገርማችሁ ነገር ስለ አጋንንት ስለ እርኩሳን መናፍስት ከኦሪት ዘፍጥረት እስከ ራእይ ዮሐንስ ድረስ አስቀምጦልናል ማለት ነው። አንዳንድ ሰው እባክህ እንደዚህ ስለምታምን ነው፣ አእምሮ ስላሳመንከው ይሄ logic ነው ምናምን፣ ይህ አይደለም፣ መጽሐፍ ቅዱሳዊ ነው። እንዴ አጋንንት እኮ እንኳን አይደለም እኔና እናንተን ደካሞቹን አይደለም ኢየሱስ ክርስቶስን ፈትኖታል እኮ። 40 ቀን 40 ሌሊት በጾመ ጊዜ ምንድን ነው ያለው?
አንተም እኔም ተርበናል። አንተ እውነት የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግና እንብላ ብሎ አዳምና ሔዋንን በምግብ የፈተነ ዲያብሎስ ኢየሱስ ክርስቶስ ላይ ሙከራ አድርጓል። ለምን አላወቀም? እሱ አምላክ እንደሆነ አላወቀም። ምክንያቱም አምላክ አይራብም፣ አይጠማም። እሱ ደግሞ ረቂቅ በሆነ ከፍጥረት አእምሮ ውጪ በሆነ በረቀቀ ስራና በረቀቀ መገለጥ ስለተገለጠ አላወቀውም። አያችሁ፣ አላወቀውም። ስለዚህ ምንድን ነው ያለው? ደካማ ሰው መሰለውና እንደተራበ ሲመለከት፣ እንደደከመ በስጋው እንደደከመ ሲመለከት አንተም እኔም ተርበናል አለና ድንጋይ ሊያሳየው ሞከረ። እነዚህን ድንጋዮች አለ የጸሎት ሰው እንደሆነ እኮ አውቋል እኮ ጸሎተኛ ሲሆን እንደሆነ አውቋል። በጸሎቱ እንደሚቀይር አያችሁ፣ ይፈተናል። አንዳንዴ ለምንድን ነው ጸሎት እየጸለይኩ መልስ ያጣሁትኝ? ጸሎቴ ለምንድን ነው መልስና ኃይል ያጣው እንላለን ማለት ነው። አይደለም፣ ስለ ጸለይን ብቻ አይደለም። እንዴት መጸለይ እንዳለብን፣ እንዴት በ system እንዴት መመርመር እንዳለብን መንፈሳዊ ላብራቶሪ አለ። አጋንንትን የምናውቅበት ይሄ አይታችሁታል፣ መቁጠሪያ ይባላል። አሁን ይሄ ሊኖረን ይገባል። መንፈሳዊ መሳሪያ ነው፣ ላብራቶሪ ነው። ዶክተሮች የማያውቁት በእምነትና በመንፈሳዊ ሕይወታችን ብቻ ሊኖር የሚገባ ልናውቅበት የሚገባል እና ይህ አጋንንት እንዳለ ድግምት ሊሆን ይችላል፣ መተት ሊሆን ይችላል፣ አስማት ሊሆን ይችላል፣ እንዲሁም የዛር ውላጅ ሊሆን ይችላል ማለት ነው። ትምህርቱን በደንብ እየሰማችሁ ተከታተሉኝ። አምላካችን ለስም አጠራሩ ክብር ምስጋና ይድረሰውና ለእናቱ ለእናታችን ለድንግል ማርያም ለኪዳነ ምሕረት ቃል ኪዳን ሲገባላት በዛ በሰኔ ጎለጎታ ሰኔ 21 ዕለት 21 ቀን የገባላት ቃል ኪዳን ምንድን ነው የሚለው? በሰኔ ጎለጎታ ጸሎት ላይ ገጽ 20 ላይ ስንመለከት በስዕልሽ ፊት ሆኖ የጸለየውን በስምሽ በአማላጅነትሽ የታመነውን የተራበ የተጠማውን ያበላ ያጠጣውን ሁሉ የዛር ውላጅ አጋንንት አይችሉትም አያሸንፉትም እያለ ስለ እመቤታችን ቃል ኪዳን ይናገራል ማለት ነው። እና የሚገርማችሁ ነገር እመቤታችን ስዕል አድኖ ፊት ቁመን ታዲያ ለምን ጸልየናል? ለምንድን ነው ጸሎታችን ያልሰመረው ብለን ጥያቄ ልናነሳ እንችል ይሆናል። ልብ አድርጉልኝ። ታዲያ በእመቤታችን ስዕል ፊት ቁመን ጸልየናል። በቤተ መቅደሷ ቁመን ጸልየናል። ለምንድን ነው ታዲያ ጸሎታችን ያልሰመረው? እኔ ውሸታም ነኝ ማለት ነው፣ እኔ አላመንኩም ማለት ነው ልንል እንችል ይሆናል። ነገር ግን ሚስጥሩ የጸሎት ህይወታችን ሁሉ ከንቱ ይሆናል፣ ልመናችን ሁሉ ከንቱ ይሆናል ማለት ነው። ስለዚህ ይህንን ሚስጥር የምናውቅበት ደግሞ መቁጠሪያ አያችሁ፣ እያደረግን እንቀጠቅጣለን ወይም እንገርፈዋለን። ስንገርፍ ምንድን ነው የምንለው? በመጀመሪያ ለጸሎት ከመቆማችን በፊት መስገድ አለብን። ካልሰገድን ልንቆጣጠረው አንችልም፣ ይቆጣጠረናል። ስንቆጣጠር የአምልኮ ስግደት መስገድ አለብን በመጀመሪያ ማለት ነው። እሰግድ ለአብ እሰግድ ለወልድ እያልን ግንባራችንን እያስነካን እንደውም የስላሴን ስዕል ፊት ለፊታችን አድርገን መስገድ፣ ግንባራችንን መሬት እያስነካን መስገድ አለብን። ለምን? ግንባር ላይ ታስሮ እንዲቀጠቀጥ፣ እንዲታሰር፣ እንዲጋለጥ ማለት ነው። በውስጣችን ላይ ተቀምጦ ጀርባ ላይ ለምንድን ነው የሚቀመጠው ስንል ፈረሴ ናት፣ ፈረሴ ነው እያለ ይናገራል። አያችሁ፣ ፈረስ አድርጎናል ማለት ነው። ስለዚህ ይህንን አጋንንት ለመቃወም ምንድን ነው እየሰገድን የአምልኮ ስግደት ሰግድ ለአብ፣ ሰግድ ለወልድ፣ ሰግድ ለመንፈስ ቅዱስ። ለአብ ስግደት ይገባል፣ ለመንፈስ ቅዱስ ስግደት፣ ለአብ ስግደት ይገባል፣ ለወልድ ስግደት ይገባል፣ ለመንፈስ ቅዱስም ስግደት ይገባል እያለን እንሰግዳለን ማለት ነው። በዚህን ጊዜ ይደነግጣል፣ በዚህን ጊዜ ይመታል ማለት ነው። አያችሁ፣ ከዛ እንነሳና ጸሎታችንን ከመጀመሪያችን በፊት በሰውነቴ ላይ፣ በህይወቴ ላይ፣ በቤተሰቤ ላይ ያለ አጋንንት እርኩስ መንፈስ በስላሴ ስም ተነስተህ ከመላከላቴ ላይ ተሰብስበህ ግንባር ላይ ታስረህ ተቃጠል፣ አያችሁ እያልን ግንባር ላይ እንዲሰበሰብ እናዛለን። ለምንድን ነው ግንባር ላይ እንዲቀመጥ የተፈለገበት? ስንሰግድ እዚህ ጋር ስለሚያገኘው ማለት ነው። አያችሁ፣ የአምልኮ ስግደት እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ እያልን እየሰግድን ለቅዱሳን እሰግድ ለአምላከ ቅዱሳን እያልን፣ እሰግድ ለአምላከ ቅዱሳን እያልን፣ እሰግድ ለአምላከ ቅዱሳን እያልን፣ ለአምላከ ቅዱሳን፣ ለአምላከ ጻድቃን፣ ለአምላከ ሰማዕታት፣ ለአምላከ ነቢያት፣ ለአምላከ ሐዋርያት እያልን ምን እንላለን? እንሰግዳለን። ስንሰግድ ግንባራችንን እናስነካለን። ግንባራችንን ስናስነካ ምን ይሆናል ማለት ነው? ይቃጠላል ማለት ነው። ይጋለጣል፣ መናገር ይጀምራል ማለት ነው። በውስጣችን ሹክሹክታ ይጀምራል፣ ወሬ ይጀምራል ማለት ነው። መናዘዝ ይጀምራል ማለት ነው። ስለዚህ ምን ማለት አለብን? ይህንን መቁጠሪያ መጠቀም መቻል አለብን ማለት ነው። ልክ ጀርባችንን ስንመታው ምልክት ይሰጠናል እንዳለና እንደሌለ። ካለ ምልክቱ ምንድን ነው? ይሄ ይደነዝዛል። ከዛ እንደዚህ ስንመታው ከአንድ ቦታ ወደ አንድ ቦታ ይሮጣል ማለት ነው። ወይ ሆዳችን ላይ የሆነ አካላችን ላይ እዛ ቦታ ላይ እየሄድን መግረፍ ወይም መቀጥቀጥ መቻል አለብን። ስንቀጠቅጥ በስላሴ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣ በድንግል ማርያም ስም፣ በቅዱሳን ስም እያልን ክብራቸውን ጠብቀን የመጀመሪያው በስላሴ ስም እያልን በናዝሬቱ በኢየሱስ ክርስቶስ ስም፣ በእግዚአብሔር ስም እያልን፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም እያልን እንደየደረጃው ክብር ለሚገባው ሁሉ ክብራቸውን እያነሳን ስማቸውን እየጠራን ምን ማለት አለብን? መቀጥቀጥ አለብን። ከዛም በኋላ ምልክት እናያለን ማለት ነው። ስለዚህ ለዛሬው እዚህ ላይ ይበቃናል። ነግሬያችኋለሁ ቅድም ላይ እንደዚህ አይነት ነገር ካለ በ comment ግለጡልኝ። ከዛም በኋላ እንዴት አድርገን ደግሞ መሄድ እንዳለብን እስከ መጨረሻው ድረስ መተትም ሊሆን ይችላል፣ ዛርም ሊሆን ይችላል። አብረን የምንመለከተው አብረን የምንዋጋው ይሆናል ማለት ነው። በዚህ ችግር ውስጥ በዚህ ስቃይ ውስጥ የታሰራችሁ ሰዎች ጻፉልኝ፣ comment ላይ ጻፉልኝ። ላልደረሰው share እያደረጋችሁ like እያደረጋችሁ comment በመስጠት ለሁሉም ተደራሽ እንዲሆን የሁላችንም ትብብር ይጠይቃል። አጋንንትን ለማሸነፍ ነው። ታዲያ ሌላ አምልኮት እኮ አይደለም። አንዳንድ ሰው ያልገባው ሰው ብዙ ነገር ሊል ይችላል። ግደላቸውም፣ እሱን ወደ ጎን ተውት፣ ይደርሳል። ችግራችንን እኔና እናንተ እናውቀዋለን። ያለንበትን ችግር ያለንበትን ስቃይ እኔና እናንተ እናውቀዋለን። አሁን እየጠራን ያለነው የአጋንንትን ስም አይደለም፣ የእግዚአብሔርን ስም የቅዱሳንን ስም እስከሆነ ድረስ ይህንን በንቃተ ሕሊና ሆናችሁ የሚሰማ ጆሮ ያለው ስማ። ካልሰማችሁ አይ ካላችሁ ነፍሳችሁን በስጋችሁም በነፍሳችሁም ሳትደሰቱ አጋንንት እየተጫወተብን ወደ ሲኦል ይወስደናል ማለት ነው። ለራሳችን ስንል ነው መስማት ያለብን፣ ለራሳችን በረከት ስንል ነው። ይሄንን ትምህርት ሌላው ጋር አደረሳችሁ ማለት ሌላ ነፍስ አዳናችሁ ማለት ነው። ለሌላው ተደራሽ ስታደርጉ፣ share እያደረጋችሁ ስታደርጉ ለሌላውም ለወገናችሁ ለዘመዳችሁ ደረሳችሁ ማለት ነው። ስለዚህ ያለምንም ክፋት፣ ያለምንም ምቀኝነት፣ ያለምንም ተንኮል በቀናነት እያሰባችሁት በቀናነት እየተረጎማችሁት ይሄንን ለሁሉም አድርሱ። ያስተማረን እግዚአብሔር ክብር ምስጋና፣ አምልኮት፣ ውዳሴ ለእርሱ ይሆንልን። ይቆየን። ክፍል 2 እንዲህ እያለ ይቀጥላል ማለት ነው።